የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት፣ የታላቁ ኢትዮጵያዊው ሊቅ የቅዱስ ያሬድ በረከትና ረድኤት አይለየን። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። የዳዊት መዝሙር መዝሙር 73 ቁጥር 14 ላይ የተጻፈ ኃይለ ቃል ነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ሰዓት የምንማማርበት የትምህርታችን ርዕስ ይሆናል። የምስጢር ባለቤት ልዑል አምላክ እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። እስቲ ይህንን ቃል በአንደበት ብቻ ያይደል ከልብ ጭምር በማስተዋል በህብረት ትናገራላችሁ። ለኢትዮጵያ ሰዎች በሉ ምግባቸውን ሰጠሃቸው። እግዚአብሔር የቃሉን ደጅ ለሁላችንም ይክፈትልን። ይህንን ርዕስ የመረጥንበት ዋናው ምክንያት ዛሬ በቤተ ክርስቲያናችን የታላቁን ኢትዮጵያዊ ሊቅ የቅዱስ ያሬድን ዓመታዊ ክብረ በዓል ለማክበር ተሰብስበናል። ቅዱስ ያሬድ በኢትዮጵያ ምድር ከበቀሉ ለእግዚአብሔር ከተለዩ ከእልፍ አእላፋት ቅዱሳን መካከል በታላቁ ጸጋው የሚታወቅ ለቤተ ክርስቲያን ትልቅ የአምልኮ ስርዓት ትቶ በረከት አኑሮ የተሰወረ ታላቅ ሊቅ ነው። ኢትዮጵያውያን በእግዚአብሔር የምንታወቅ እግዚአብሔርንም የምናውቅ ሕዝብ ነን። ማንን እናውቀዋለን? ስሙ እንደ ማር ይጣፍጣልና ጥሩት። ማን እናውቀዋለን? እግዚአብሔርን እናውቀዋለን። እግዚአብሔርም ያውቀናል። ኢትዮጵያ ለእግዚአብሔር የምስጢር ሀገሩ ናት። ዓለም ያላወቀው በኢትዮጵያ ምድር ያለ እግዚአብሔር የሚያውቀው የተሰወረ ብዙ ምስጢር አለ። ታላቁን የሕይወት መጽሐፍ መጽሐፍ ቅዱስን ስንገልጥ ገና የመጀመሪያውን ገጽ እንደገለጥን የምናገኛት ኢትዮጵያን ነው። ፌሶን፣ ጊዮን፣ ጤግሮስ፣ ኤፍራጥስ የሚለውን ወንዞች ሲጠራ የኢትዮጵያን ስም ይጠራል። ቅዱስ ዳዊት በረድኤተ እግዚአብሔር ተጎብኝቶ በመንፈስ ቅዱስ ጸጋ ተቃኝቶ የተናገረውን ቃል ነው መነሻ ያደረግነው። ለኢትዮጵያ ሰዎች ምናቸውን ሰጣቸው? አቤት ምግባቸውን ሰጣቸው። አሁን የምናወራው በዓለም ስለምንለይበት ቀድመን የጤፍን ጥቅም ስላወቅን ስለምንበላው የጤፍ እንጀራ ለማውራት አይደለም። ለኢትዮጵያ ሰዎች ምግባቸውን ሰጣቸው ሲል ኢትዮጵያውያን እንደውም አሁን ባለንበት በዚህ ክፍለ ዘመን የምግብ እጥረት አለባቸው ከሚባሉ ሀገሮች መካከል ተጠቃሾቹ እኛ ነን። ረሃብ በሚለው ረሃብን በሚጠቅሱበት ሰዓት ረሃብ ኢትዮጵያ ብለው የኢትዮጵያን ስም እስከ መጥራት የደረሱ ብዙ ሰዎች አሉ። ኢትዮጵያ ግን ከእግዚአብሔር የተሰጣት ምግብ አላት። ምን አላት? አቤት ዝም አላችሁ። ምግብ አላት። ለኢትዮጵያ ሰዎች ምናቸውን ሰጣቸው? ምግባቸውን ሰጣቸው ይላል። ይሄ ምግብ ምንድን ነው ስንል ይሄ ምግብ ቃለ እግዚአብሔር ነው። ይሄ ምግብ ምስጋና ነው። ያውም ምን አይነት ምስጋና? በምድር ላይ ሰዎች የተለያየ ምስጋና ይኖራቸዋል። ይሄ ምስጋና ሰማያዊ ምስጋና ነው። ይሄ ምግብ ሰማያዊ ምግብ ነው። ራሱ ኢየሱስ ክርስቶስ ዲያብሎስን ድል ባደረገው ጊዜ ይሄንን ድንጋይ ዳቦ አድርገህ ብላ ሲለው የመለሰለት መልስ ምንድን ነው? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል። ስለዚህ የእግዚአብሔር ቃል ምንድን ነው? ምግብ ነው። ቅዱስ ዳዊት በሰማይ መላእክት የሚያመሰግኑትን ምስጋና እኛ እንዳመሰገንበት ሲገልጥ እንዲህ ነው ያለው፣ ሰዎች የመላእክትን እንጀራ በሉ ይላል። እነማን ሰዎች? የማንን?
የመላእክትን እንጀራ በሉ። መላእክት የሚራቡ የሚጠሙ እንጀራ የሚበሉ የሚጠጡ አይደሉም። እንደውም መላእክት የማይራቡ የማይጠሙ ናቸው። ክብርህን ሳይ እጠግባለሁ እንዳለ ቅዱስ ዳዊት ክብሩን እያዩ እያመሰገኑ እየጠገቡ የሚኖሩ ናቸው። የሰዎች ልጆች የመላእክትን እንጀራ በሉ ማለት ሰዎች መላእክት እግዚአብሔርን ባመሰገኑበት ምስጋና ምን አሉ ማለት ነው? አቤት አመሰገኑ ማለት ነው። ለኢትዮጵያ ሰዎች ምግባቸውን ሰጣቸው ሲል ቅዱስ ዳዊት ለጊዜው የተናገረበት የራሱ ምክንያት አለው። ፍጻሜው ግን በትንቢት መነጽር አይቶ ኢትዮጵያውያን እግዚአብሔርን ባለማቋረጥ የምናመሰግን መሆናችንን እግዚአብሔር ገልጦለታል። ራሱ ቅዱስ ዳዊት እኮ ነው ኢትዮጵያ እጆቿን ወደ ማን ትዘረጋለች? አቤት ወደ እግዚአብሔር ትዘረጋለች ብሎ በቀንና በሌሊት እግዚአብሔርን የምታመሰግን እጆቿን ወደ እግዚአብሔር የምትዘረጋ ሀገር መሆኗን በመዝሙሩ ተናግሯል። ኢትዮጵያውያን የተሰጠን እንጀራ የሰማይ ምስጋና ነው። ይህንን የሰማይ ምስጋና ደግሞ ለኢትዮጵያውያን የሰጠን እግዚአብሔር በቅዱስ ያሬድ በኩል ነው። በማን በኩል ነው? በቅዱስ ያሬድ በኩል። ዛሬ ቤተክርስቲያን በማህሌት፣ በሰዓታት፣ በቅዳሴ፣ በኪዳኑ የምታዜመው ዜማ ከቅዱስ ያሬድ የተገኘ ነው። ቅዱስ ያሬድ ከማን አገኘው ስንል ታሪኩን ወይም ደግሞ ስንክሳሩን ስናጠና ቅዱስ ያሬድን እናቱ አባ ጌዲዮን ለተባለ ታላቅ ሊቅ በአክሱም እንዲማር ቃለ እግዚአብሔርን እንዲያጠና የብሉይንና የሐዲስን መጻሕፍት እንዲማር ወደ ትምህርት ቤት አስገባችው ይላል። እንደ ማንኛውም ልጅ ሊማር ቅዱስ ያሬድ ወደ መምህሩ ሄደ። መምህሩ ብዙ ተማሪዎችን ያስተምራል። ከሱ በኋላ የመጡ ተማሪዎች ብዙ ቀለም አውቀው በእውቀት አድገው ይሄዳሉ። እሱ ግን ለረጅም ጊዜ የሚነገረውን ቃል መያዝ ወይንም ደግሞ ማስተዋል አልቻለም። ሲበዛበት የመምህሩም የተማሪዎቹም ነቀፌታ ሲበዛበት ያጠናውን ማለት ስላልቻለ መምህሩ ሲመታው ከመከራው የተነሳ ተሰቅቆ ትምህርቱን አቋርጦ መንገድ ጀመረ። ከቅዱስ ያሬድ የምንማረው በጣም ብዙ ነገር አለ። ቅዱስ ያሬድ ያንን መከራ መቋቋም አቅቶ ሲሄድ በመንገድ ደክሞት ከአንድ ዛፍ ስር ቁጭ አለ። ቅዱስ ጳውሎስ እንዲህ ነው የሚለው በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 ላይ ተፈጥሮ እንኳን አያስተምራችሁምን ይላል። ምን ዝም ያላችሁ ሰዎች አላችሁ። በቤተ ክርስቲያን ስርዓት አዎ ነጠላ ተከናንቦ ለጸሎት መቆም ወደ ቤተ ክርስቲያን መምጣት ተገቢ ነው። ነገር ግን ስንነጋገር ቃለ እግዚአብሔር ሲነገር ዝም አይባልም። ነጠላ አፋችሁ ላይ ጣል ያደረጋችሁ ሰዎች ትታዩኛላችሁ። ራሳችሁ ላይ እንዳለ ከአፋችሁ ላይ አውርዱና ቃሉን ስትጠየቁ ተናገሩ። አንዳንድ ሰዎች ሐሜት ኃጢአት እንደሆነ ያውቃሉ። እናንተ አታውቁም? አቤት አዎ፣ ሐሜት ኃጢአት እንደሆነ እያወቁ ሰው ለማማት ሲፈልጉ እግዚአብሔር ይቅር ይበለኝና እከሊት እኮ እንዲህ ናት ብለው እግዚአብሔርን አስፈቅደው ሐሜት የሚጀምሩ ሰዎች አሉ። የዛን ጊዜ ነው ነጠላ አፍ ላይ ጣል አድርጎ መቀመጥ። አሁን ቃሉን ስንናገር፣ ስንዘምር፣ እልል ስንል፣ ስናሸበሽብ ማን ይባርከናል? አቤት እስቲ ስሙን ጥሩት። ማን? እግዚአብሔር ይባርከናል። ስለዚህ ለሚጠየቀው ጥያቄ መልስ መስጠት ይገባል። ተፈጥሮ እንኳን አያስተምራችሁምን ብሎ ቅዱስ ጳውሎስ ይናገራል። እግዚአብሔር ፍጥረቱን በፍጥረቱ የሚያስተምር አምላክ ነው። ማንን? ፍጥረቱን በምን? በፍጥረቱ ያስተምራል። እግዚአብሔር ልጆቹን የሚያስተምረው በትንሽ ክፍል ውስጥ ብቻ አይደለም። በዚች በትንሽ ቤት ውስጥ ብቻ አይደለም። ዓለም እግዚአብሔር ፍጥረቱን የሚያስተምርባት ትምህርት ቤት ናት። ስለዚህ ከዓለም ብዙ ነገር ልንማር፣ ከዓለም ብዙ ነገር ልናጠና፣ ከተፈጥሮ ብዙ ነገር ልንረዳ እንችላለን። ቅዱስ ያሬድ ደግሞ ዛፍ ስር ተቀምጦ አንዲት ትል ትልቁ ዛፍ ላይ ለመውጣት በአይን ስትታይ ትንሽ ናት።
እየጣረች ወደ ላይ እየወጣች አቅቷት ስትወድቅ፣ እየጣረች አቅቷት ስትወድቅ እንዲሁ በብዙ ድካም በመጨረሻ ወደ ዛፉ ላይ ታግላ ወጣች። እግዚአብሔር በዛች ትል አስተማረው። እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል። ተፈጥሮ እንኳን አያስተምራችሁምን እንዳለ በትንሿ ትል ይሄ ሰው ተምሯል። የእግዚአብሔር ልጆች እኔና እናንተን እኮ እግዚአብሔር በብዙ መምህራን፣ በብዙ አባቶች፣ በብዙ ሊቃውንት አስተምሮናል። አልተማርንም? ተምረናል። ስንቶቻችን ነን? እግዚአብሔር በኃያላኑ፣ እግዚአብሔር በታላላቆቹ፣ እግዚአብሔር በምርጦቹ አስተምሮን የተለወጥን ስንቶቻችን ነን? ያደላቸው በትንንሽ ፍጥረታት ተምረው ተለውጠዋል። እኛ ብዙ ጊዜ የንስሐ ስብከት ተሰብኮልናል። ንስሐ ግቡ ተብለናል። ግማሾቻችን የንስሐ አባት የለንም። የንስሐም አባት ያለን ወደ ካህን ቀርበን ንስሐ አንገባም። ቅዱስ ጴጥሮስን ለንስሐ ያበቃው ዶሮ ነው። ማን ነው? በዶሮ ጩኸት ምን ገባ? ንስሐ ገባ። እኛ ብዙ ሰባኪ ጮሆ ንስሐ አንገባም። ተመልከቱ። በለዓም ከጥፋቱ የተመለሰው እግዚአብሔር በአህያ ተናግሮት ነው። ስለዚህ እግዚአብሔር በፍጥረቱ ፍጥረቱን ያስተምራል። ቅዱስ ያሬድ ከዛች ትል በማስተዋል ተምሮ ይቺ ትንሽ ፍጥረት፣ ይቺ ደካማ ፍጥረት እንዲህ ታግላ እዚህ ላይ ከወጣች እኔ ደግሞ ታግዬ ብማር እግዚአብሔር ይገልጥልኛል ብሎ ወደ ትምህርቱ ተመለሰ። ፈተና ገጥሞታል። የእግዚአብሔር ልጆች በሕይወት ዘመናችን በብዙ አይነት መንገድ ፈተና ይመጣብን ይሆናል። ውጣ ውረድ ይገጥመን ይሆናል። ምን ተብሎ ነው የተጻፈው? በሉቃስ ወንጌል ምዕራፍ 21 ቁጥር 19 ላይ በመታገሳችሁ ነፍሳችሁን ታገኛላችሁ ይላል። በምናችሁ? በመታገሳችሁ ምናችሁን? ነፍሳችሁን ታገኛላችሁ። መታገስ ጥሩ ነው። አንዳንድ ጊዜ ለደስታም ለሐዘንም ለብዙ ነገር እንቸኩላለን። መታገስ ያውም ደግሞ በፈተና መታገስ መልካም ነው። በፈተና የሚታገስ ሰው ብፁዕ ነው ተብሎ ተጽፏል። ከፈተና በኋላ እግዚአብሔር ለምርጦቹ የሚሰጠውን የጽድቅ አክሊል ያገኛል። በመታገስ ፈተናን ታግሶ በመቀበል የሚገኝ ክብር አለ። የቅዱስ ያሬድ ሕይወትም የሚያስተምረን በፈተና መታገስ። በምን? አቤት፣ በፈተና መታገስ። የብዙ ሰዎችን ንቀት ታግሷል። የመምህሩን ቁጣ ታግሷል። በኋላ ደግሞ ተስፋ ቆርጦ ቢሄድ እንኳን ያንን ተስፋውን የሚያለመልም ነገር እግዚአብሔር አሳይቶታል። ቅዱስ ጳውሎስ በተስፋ ደስ ይበላችሁ ይላል። በምን? አሁን የኔና የእናንተ ተስፋ ምድራዊ ተስፋ አይደለም፣ ሰማያዊ ተስፋ ነው። የኛ ተስፋ ስጋዊ ተስፋ አይደለም፣ መንፈሳዊ ተስፋ ነው። ምድራዊ ተስፋ አይደለም። የሚበልጠውን ነው ተስፋ የምናደርገው። ግን በሕይወታችን በጥቃቅን ነገሮች ተስፋ እንቆርጣለን። በጤናው ምክንያት ተስፋ የሚቆርጥ ሰው አለ። በትዳሩ ምክንያት ተስፋ የሚቆርጥ ሰው አለ። በትምህርቱ ምክንያት ትምህርት ጀምሮ ውጤት አምጥቼ ተለውጬ ብሎ ጀምሮ ተስፋ የሚቆርጥ አለ። በብዙ ነገር ተስፋ እንቆርጣለን። አንድ ነገር ልንገራችሁ፣ እኛ ተስፋ ያለን ፍጥረቶች ነን። ምን ያለን? ተስፋ ያለን ፍጥረቶች ነን። ተስፋ የሌለው ዲያብሎስ ነው። ግን የምንኖረው በተቃራኒ ነው። ዲያብሎስ ተስፋ የለውም። እኛን ለመጣል ግን ተስፋ አይቆርጥም። ተስፋ የለውም፣ ተስፋ አይቆርጥም። እኔና እናንተ ደግሞ ተስፋ አለን። ወዲያውኑ በትንሽ ነገር ምን እንላለን? አቤት ተስፋ እንቆርጣለን። ከቅዱስ ያሬድ ሕይወት የምንማረው ተስፋ መቁረጥ እንደማይገባ ከዛች ትል ተምሮ ወደ ኋላ ተመለሰ። መምህሩን ይቅርታ ጠይቆ አባቴ ሆይ የሚመጣብኝን መከራ ሁሉ እታገሳለሁ ብሎ ታግሶ ትምህርቱን ጀመረ። እግዚአብሔር መንፈስ ቅዱስ ምስጢር ገለጠለት። እሱም በእንባ እግዚአብሔርን ጠየቀ። እግዚአብሔርን ጠይቆ ብሉያትንና ሐዲሳትን የዳዊት መዝሙርን በቃሉ ያዘ። እግዚአብሔር የእውቀት ጸጋ አፈሰሰለት። በረከቱ ከሁላችን ጋር ይሁን። ዛሬም ማስተዋል የራቀን ጥበብ የራቀን ካለን እግዚአብሔር ጥበብ ማስተዋልን ለሁላችንም ያድለን። ይሄ ሰው ይህንን እውቀት ከሰበሰበ በኋላ እግዚአብሔር ለሚበልጠው ክብር ስለጠራው ለኢትዮጵያውያን ምግባቸው የሚሆነውን ቃለ እግዚአብሔርን እንዲቀምም እንዲያዘጋጅ በዜማ አዘጋጅቶ እንዲሰጥ እግዚአብሔር ስለመረጠው አሁንም እሱን የሚያስተምሩ ሌሎች ፍጥረቶችን ላከ። ተፈጥሮ እንኳን ምን አይላችሁም ነው ያለው ቅድም። አቤት አያስተምራችሁም። ሶስት አዋፋትን እግዚአብሔር ላከለት። እነዛም ሶስት አዋፋት ለቅዱስ ያሬድ እዝል፣ አራራይና ግዕዝ የተባለውን ዜማ አስተማሩት። ከእግዚአብሔር ተልከው ማለት ነው። እነዚህ ሶስቱ አዋፋት ያስተማሩት ሶስቱ ዜማዎች በሰው በእንስሳና በአራዊት የሚገኙ ናቸው። ሰው የሚያዜመው የሚናገረው፣ እንስሳት የሚያሰሙት፣ አራዊት የሚያሰሙት ድምፅ ከዚህ አይወጣም። እነዚህ ሁሉ ደግሞ ማንን ያመሰግኑታል? አቤት እስትንፋስ ያለው ሁሉ ማንን ያመሰግነዋል? እንስሳቱ ብቻ አይደለም፣ አራዊቱ ብቻ አይደለም። ውርጭ እግዚአብሔርን ያመሰግነዋል። ቁር እግዚአብሔርን ያመሰግነዋል። ተራራው እግዚአብሔርን ያመሰግነዋል። የሚታዩም የማይታዩም ፍጥረታት ማንን ያመሰግኑታል? እግዚአብሔርን ያመሰግኑታል። እነዚህ አዋፋት አስተማሩት። በዛ ዜማ ተመስጦ እያዜመ ወደ አርያም ተነጠቀ። ሊቃውንቱ ይህንን ታላቅ ሰው ኢትዮጵያዊ ሊቅ ቅዱስ ያሬድን ምን ይሉታል? ከሱራፌል እንደ አንዱ ይሉታል። ከማን? በሰማይ ያሉ መላእክት በመንቀጥቀጥ በፊቱ ምስጋና ያመሰግናሉ። በራእየ ዮሐንስ ላይ ተጽፏል። ቅዱሳን መላእክቱ ያመሰግናሉ። እንደገናም ደግሞ በክብር ያሉ ነጩን ልብስ የለበሱ የዘንባባ ዝንጣፊ የያዙ ቅዱስ ቅዱስ እያሉ አንዱ ለአንዱ እያስተጋባ ማለት ነው። ልክ እኛ በቤተ መቅደስ ካህኑ ቅዱስ ብሎ ከውስጥ ሲያዜም ከውጭ ያለነው እንደምንቀበለው አንዱም ለአንዱ ተሰጥኦ እየተቀባበለ በሰማይ በአርያም መድረኩ እስከሚናወጥ እንደ ብዙ የውኆች ድምፅ እስከሚሰማ ድረስ ምስጋና ያቀርባሉ። ያንን ምስጋና በሰማይ አይቶ አብሮ አመስግኖ በሰማያዊ ምስጋና ቤተ ክርስቲያን እግዚአብሔርን እንድታመሰግን ስርዓት የሰራ ሰው ነው። ይህንን ጻድቅ ለኢትዮጵያ የሰጠ እግዚአብሔር ስሙ የተመሰገነ ይሁን። እስቲ አመስግኑት እግዚአብሔርን። አዎ፣ ይህንን ጻድቅ ለኢትዮጵያ የሰጠ ማን ነው? አቤት እግዚአብሔር ነው የሰጠው። ይሄ ሰው ሰማያዊውን ምስጋና በምድር እንዲመሰገን ስርዓት ሰራ። ለዚህ ነው ቤተ ክርስቲያን ስርዓተ ሰማይ ተሰራአ በምድር፣ ሰማያዊው ስርዓት የት ተሰርቷል? አቤት በምድር ተሰርቷል። አሁን እኔና እናንተ ያለነው በሰማይ ያለው ምስጋና በሚመሰገንባት ለሰማያዊው ሀገር መግቢያ ደጅ በሆነችው በእግዚአብሔር ቤት ተሰብስበን ያሬድ እግዚአብሔርን በሰማይ ከመላእክት ጋር ባመሰገነበት ምስጋና በምድር እያመሰገንን ነው ያለነው። ይህንን ነው ለኢትዮጵያ ሰዎች ምናቸውን ሰጣቸው? አቤት አዎ፣ ለኢትዮጵያ ሰዎች ምግባቸውን ምን አልካቸው? ሰጣቸው። ኢትዮጵያውያን ቅዱስ ያሬድ በሰማይ መላእክት በሚያመሰግኑበት ምስጋና እኛም በምድር ያለን እንድናመሰግን ከእግዚአብሔር በተሰጠው ጸጋ ለቤተ ክርስቲያን ይሄንን የምስጋና ስርዓት ስለሰጣት ዛሬም ሊቃውንቱ እሱን መስለው እሱን አይለው በሰማያዊ ምስጋና ማንን ያመሰግኑታል? ማንን እናመሰግነዋለን? እግዚአብሔርን። ስለዚህ ሰዎች የመላእክትን እንጀራ በሉ ማለት መላእክት እግዚአብሔርን ባመሰገኑበት ምስጋና እኛም ሰዎች ምን አልን? አመሰገንን። ለኢትዮጵያ ሰዎች ምግበ ነፍስ ምግበ ሥጋ የሆነውን ቃለ እግዚአብሔርን ምግበ ነፍስ ምግበ ሥጋ የሆነውን ሰማያዊ ምስጋና ሰጣቸው ማለት ነው። ቅዱስ ያሬድ ይህንን ዜማ በስርዓት ለዓመት የሚሆነውን ከዕለት ከዕለት አንስቶ እስከ ዓመት በክረምትና በበጋ እንዲሁም በአጽዋማትና በበዓላት ቤተ ክርስቲያን እግዚአብሔርን በተለያየ መልክ እንድታመሰግን ስርዓት የሰራ የሊቃውንቱን አንደበት በምስጋና እንዲሞላ ምክንያት የሆነ ታላቅ ሊቅ ነው። በረከቱ ከሁላችን ጋር ይሁን። ይህ ሰው በነበረበት ዘመን አፄ ገብረ መስቀል የተባለው ንጉሥ የሱን ምስጋና የሱን ዜማ ለማድመጥ አስጠርቶት እስቲ እግዚአብሔርን አመስግንልኝ አለው። ቅዱስ ያሬድ ሲያመሰግን የንጉሱ ነፍስ ተመስጣ በተመስጦ ውስጥ ስለነበረ የያዘውን ምርኩዝ በቅዱስ ያሬድ እግር ላይ አድርጎታል። ከስር ጦር አለው። በተመስጦ ተጭኖት ሳለ ቅዱስ ያሬድም በተመስጦ እያመሰገነ ጦር እየወጋው አይሰማውም ነበር። ዛሬ እኛ ቆመን ቅዳሴ ለማስቀደስ ወገባችን ይንቀጠቀጣል። ማህሌት ለመቆም ወገባችን ይንቀጠቀጣል። ሳይታት ለመቆም ብዙ ድካም አለ። እሱ ግን በእግዚአብሔር መንፈስ ስለነበረ እያዜመ እየተመሰጠ ጦር ወግቶት አይሰማውም ነበር። ነፍሱ የት ነበረች? አቤት በሰማይ በአርያም ተመስጦ ይዟት በሰማይ ያለውን ምስጋና እያሰበ ሰማያዊውን ምስጋና ያመሰግን ስለነበረ እግሩ ላይ የነበረው ጦር አልተሰማውም። ምስጋናውን ሲጨርስ ንጉሱ ሲመለከት የተደገፈበት ጦር የማንን እግር ወግቷል? አቤት የቅዱስ ያሬድን። ጦሩን ነቀለና ይቅርታ ጠየቀው። ስለፈሰሰው ደምህ የምትፈልገውን ነገር ልሰጥህ ቃል ገብቼልሃለሁ አለው። የዚህን ሰዓት ቅዱስ ያሬድ ማልልኝ፣ የገባልኝን ቃል እንዳታጥፍብኝ ማልልኝ ብሎ አስማለው። ካስማለው በኋላ እኔ የምፈልገው ይህንን አሁን ያለሁበትን የአገልግሎት ስፍራ ትቼ ዓለምን ንቄ መንኩሼ መንኜ መኖር ነው የምፈልገው ብሎ ፈቃዱን ጠየቀ። ንጉሱ ጳጳሳቱን የነበሩትን ሰብስቦ በእንባ በለቅሶ ቅዱስ ያሬድን ሸኘው ይላል። ቅዱስ ያሬድ የዛን ጊዜ ለምንኩስና ወደ ገዳም ገብቷል። አንዳንድ ሊቃውንት ቅዱስ ያሬድ አርፏል የሚሉ ቢኖርም የኢትዮጵያውያን ሊቃውንት ብዙዎች የሚስማሙበት ቅዱስ ያሬድ ተሰውሯል። ዛሬም ቤተክርስቲያን የምታከብረው የቅዱስ ያሬድን መሰወር ነው። ቅድም የተነበበው የማርቆስ ወንጌል ምዕራፍ 9 ቁጥር 1 ላይ በዚህ ከቆሙት አንዳንዶቹ ሞትን የማይቀምሱ ጌታ ለፍርድ ተመልሶ እስከሚመጣ ድረስ ሞትን ምንም አይሉ የማይቀምሱ አሉ ከተባለው እድል ፈንታው ዕጣ ፈንታው ከዛ ነው። አንዳንዶች እንደሚሉት ያረፈ ቢሆን ኖሮ የመቃብሩ ስፍራ ያለበት ስፍራ ይታወቅ ነበረ። የብዙ ኢትዮጵያውያን ቅዱሳን አጽማቸው ያረፈበት ቦታ ይታወቃል። የቅዱስ ያሬድ ግን እዚህ ጋር ነው የሚባል የለም። ስለዚህ ቅዱስ ያሬድ ምን ብሏል? ተሰውሯል፣ ተሰውሯል። እግዚአብሔር ቅዱሳኑን በየዘመናቱ ለራሱ ይሰውራል። ቅዱስ ያሬድ በነበረበት ዘመን ብቻ አይደለም። ዛሬ እኛ የማናውቃቸው እግዚአብሔር የሚያውቃቸው ከየበዓታቸው የሚሰወሩ እግዚአብሔር ለመከራ ቀን ለሕዝብ መምህራን እንዲሆኑ ምስክሮች እንዲሆኑ እግዚአብሔር የሚሰውራቸው ብዙ ቅዱሳን አሉ። ሐሳዊ መሲህ ዓለምን ለመቆጣጠር ዓለምን ለመግዛት በሚመጣበት ዘመን እነ ሄኖክ፣ እነ ኤልያስ፣ እነ እዝራ ሌሎቹም ሲመጡ የምናውቃቸውም የማናውቃቸውም ከተሰወሩበት ይመጣሉ፣ ለዓለም ምስክር ይሆናሉ። ሐሳዊ መሲህን ሐሰተኛ መሆኑን ትውልድ በሱ እንዳይጠፋ ያስተምራሉ። ቅዱስ ያሬድም ከነሱ ጋር መጥቶ ዓለምን ከሚያስተምሩት እግዚአብሔር ለራሱ ከሰወራቸው ከቅዱሳን መካከል ነው። ዛሬ የእሱን ዓመታዊ በዓል ለማክበር ተሰብስበናል። ምን ለማድረግ?
ዓመታዊ በዓል።
ትምህርቴን ጨርሻለሁ። ምን ለማድረግ? ዓመታዊ በዓሉን ምን ልንል ለማክበር ተሰብስበናል። አንድ ጥያቄ ልጠይቃችሁ። አሁን እኔና እናንተ ቅዱስ ያሬድን ባናከብረው ቅዱስ ያሬድ ክብር ይጎልበታል ወይ? ይጎልበታል? እኛ ስላከበር ነው የምንጨምርለት፣ ስላላከበር ነው ደግሞ ከቅዱስ ያሬድ ክብር ላይ የምንቀንሰው ነገር የለም። በማክበራችን የምንከብረው ማንን? አቤት እኛ ነን የምንከብረው። ለምን? ለአብርሃም እንዲህ ብሎታል በኦሪት ዘፍጥረት ምዕራፍ 12 ላይ የሚያከብሩህን ምን እላለሁ? አከብራለሁ፣ የሚባርኩህን እባርካለሁ ብሏል። የሚረግሙህ ደግሞ ምን ይሆናሉ? ይረገማሉ። ዛሬ እኛ ቅዱሳንን ስናከብር የሚቃወሙን እንደ ነውር የሚቆጥሩ ብዙ ሰዎች አሉ። በማክበራችን የምንከበረው ማንን? እኛ ነን። የጻድቅ መታሰቢያ ለበረከት ነው። መታሰቢያ የምናደርገው በረከት ለማግኘት ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያ ለበረከት ነው ይላል። ለበረከት ነው ብቻ አይደለም። መዝሙር 111 ቁጥር 6 ላይ ለዘላለም አይናወጥም የሚል ቃል አለ። ይህንን ቃል እንድትሉልኝ እፈልጋለሁ። ለዘላለም ምን? ለዘላለም አይናወጥም። የጻድቅን መታሰቢያ ለዘላለም ይኖራል ነው የሚለው። ለዘላለም አይናወጥም። እግዚአብሔር የሰጣቸው ቃል ኪዳን የሚናወጥ አይደለም። እስራኤላውያን እስካሁን በብዙ አረቦች ተከበው ዓለምን አስጨንቀው የሚኖሩት ብዙ ሆነው አይደለም፣ ጥቂቶች ናቸው። ግን የሚኖሩት ለአብርሃም በተገባው ቃል ኪዳን ነው። እግዚአብሔር የአብርሃምን ኪዳን አስቦ እስራኤልን አስከብሮ ይኖራል። እኔና እናንተም ደግሞ እግዚአብሔር ለቅዱሳኑ የማይለወጥ ለዘላለም የጸና ኪዳን ገብቶላችኋልና በተሰጣቸው ኪዳን ለመጠቀም እናከብራለን። የጻድቅ መታሰቢያ ለበረከት ነው። ይሄ ብቻ አይደለም። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ምን በሉ? ቃሉን ንገሩኝ። ዋኖቻችሁን ምን በሉ? አስቡ። የእግዚአብሔርን ቃል ከተናገሩት አለ። በኢትዮጵያ ቤተክርስቲያን የእግዚአብሔርን ቃል ቀምረው ብሉይን ከአዲስ ከሊቃውንት መጻሕፍት አስማምተው ቃሉን ከተናገሩት ካስተማሩት መካከል አንዱ ማን ነው? ቅዱስ ያሬድ ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ብሎ አላቆመም። የኑሯቸውን ፍሬ እየተመለከታችሁ አለ። ዛሬ በቤተ ክርስቲያን የምናየው አገልግሎት የቅዱስ ያሬድ ፍሬ ነው። የማን ፍሬ ነው? አቤት፣ የቅዱስ ያሬድ ፍሬ ነው። ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው። በእምነት ቅዱስ ያሬድን ምሰሉ። በእምነት አቡነ ተክለ ሃይማኖትን ምሰሉ። በእምነት ገብረ መንፈስ ቅዱስን ምሰሉ። በእምነት ቅዱስ ጊዮርጊስን ምሰሉ። አሁን እኛ የሰማዕታቱን የቅዱሳኑን ስም ስንጠራ ከወንጌል ውጭ አድርገው የሚናገሩ ወንጌል ያልገባቸው ብዙ ሰዎች አሉ። ሲጀመር እኮ መጽሐፍ ቅዱሱ ራሱ የተሸከመው የቅዱሳንን ስም ነው። ወንጌሉ የማቴዎስ ወንጌል ይላል። የማን ወንጌል? በማን ስም ተጠራ? በማቴዎስ ስም። ውስጡ ግን የሚናገረው ስለማን ነው? ስለ ክርስቶስ ነው። የቅዱሳኑ የጻድቃኑ የሰማዕታቱ ሕይወት ማለት የወንጌል ትርጉም ማለት ነው። ወንጌል ንባብ ነው። ንባቡን ያነበቡ ቅዱሳን አንብበው ኖሩት። ገድል ማለት ወንጌል ያነበቡ ቅዱሳን የኖሩት የሕይወት ምናቸው ነው? ኑሯቸው ነው። እግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ ፍሬያቸውን እየተመለከታችሁ በእምነት ምን በሏቸው? ምሰሏቸው ይልና ኢየሱስ ክርስቶስ ትላንትናና ዛሬ እስከ ዘላለም ያው ነው ይላል። ስለዚህ ስለ ቅዱሳን መናገር ስለ ክርስቶስ መናገር ነው። ስለማን? ስለ ቅዱሳን መናገር አስረግጣችሁ ነገሩኝ። ስለማን መናገር ነው? ዓለም እኮ ክርስቶስን ያወቀችው በቅዱሳኑ ነው። እሱ በመዋዕለ ሥጋዌው በኢየሩሳሌም አውራጃዎች ነው ለ3 ዓመት ከ3 ወር ያስተማረው በእስራኤል አውራጃዎች ነው። ከእስራኤል አውራጃዎች ወጥቶ ወንጌልን ምን አላለም? አላስተማረም። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ምን በሉ ስበኩ ብሎ ላካቸው። እናንተን የሚቀበል ማንን ይቀበላል? እኔን ይቀበላል። እኔን ደግሞ የሚቀበል የላከኝን ምን ይላል አለ? ይቀበላል። ስለዚህ ዓለም ክርስቶስ መድኃኒት መሆኑን፣ አዳኝ መሆኑን፣ ቤዛ መሆኑን፣ ንጉሥ መሆኑን ዓለም ያወቀችው በቅዱሳኑ ነው። ስለዚህ ቅዱሳኑን መቀበል ክርስቶስን መቀበል ነው። የእነሱን ገድል ማውራት ስለ ክርስቶስ የተጋደሉት የወንጌል ሕይወት ስለሆነ ፍሬያቸውን እየተመለከታችሁ በእምነት ምሰሉ ተብለናል። ቅዱስ ያሬድ ነው ብሎ በዓሉን ማክበር በተሰጠው ቃል ኪዳን መዘመር ብቻ አይደለም። የቅዱስ ያሬድ ልጆች ከሆንን እሱ እስከ መጨረሻው ጸንቶ እንደኖረ እኛም እስከ መጨረሻው በእምነታችን ጸንተን እንድንኖር እግዚአብሔር ሁላችንንም ይርዳን። ለኢትዮጵያ ሰዎች ምግባቸውን ምን አልካቸው? ሰጣቸው። ኢትዮጵያውያን እግዚአብሔርን የምናመሰግንበት ምስጋና ምግብ ነው። ይህን ምስጋና ደግሞ ከማን ነው ያገኘነው? ከቅዱስ ያሬድ ነው። ቅዱስ ያሬድ ከየት ነው ያገኘው? ከሰማይ ነው። ስርዓተ ሰማይ ተሰርዓ በምድር እንደተባለ በምድር ሆነን ሰማያዊ ምስጋና እንድናመሰግን ለኢትዮጵያውያን የተሰጠ ምስጋና ለሌሎች ምን አላለም? አልተሰጠም። ኦሪየንታል አብያተ ክርስቲያናት የሚባሉ አሉ፣ ግብጾች አሉ። ዛሬ እነሱ የሚያመሰግኑበት ቃሉ ተመሳሳይ ቢሆንም በዜማ ግን እኛ ምን እንላለን? እንለያለን። እኛ የምናመሰግንበት ምስጋናና እነሱ የሚያመሰግኑበት ምስጋና የተለያየ ነው። የእምነት አንድነት ቢኖረንም በምስጋና ግን ከሌሎቹ የተለየ ምስጋና ተሰጥቶናልና ይህን የሰጠን የቅዱስ ያሬድ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በሰማነው ቃል እግዚአብሔር ሁላችንንም ይባርከን።
የሰው መጨረሻው ሲያምር ነውና የሁላችንን መጨረሻችንን ያሳምርልን። ነጩን ልብስ ለብሰን መጎናጸፊያውን ተጎናጽፈን የዘንባባውን ዝንጣፊ ይዘን ከቅዱሳኑ ጋራ በሰማይ እንድናሸበሽብ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ላስተማሩን ለመከሩን ለመጋቤ ሃይማኖት ቀሲስ ተስፋዬ መቆያ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።